ጤና ይስጥልኝ ተመልካቾቻችን፣ ይህ በዳያስፖራ ቲቪ የተዘጋጀ የሚቀርብላችሁ የጌራ ሾው ነው። ጤና ይስጥልኝ ተመልካቾቻችን፣ ይህ በዳያስፖራ ቲቪ እየተዘጋጀ የሚቀርብላችሁ የጌራ ሾው ነው። ዛሬ የጌራ ሾው ላይ የክብር እንግዳ አድርጌ የጋበዝኩት ለበርካታ ዓመታት በኢትዮጵያ የኪነት መድረክ ላይ በሙዚቃ መሳሪያ ተጫዋችነት፣ በዘፋኝነት፣ በደራሲነት እንዲሁም የተለያዩ የኪነ ጥበብ ቡድኖችን በማሰልጠንና በማስተማር ለበርካታ ዓመታት ትልቅ አሻራ ጥለው የቆዩትን ክቡር አርቲስት ቀለመወርቅ ደበበን ነው። ከክቡር አርቲስት ቀለመወርቅ ደበበ ጋር በሚኖረኝ ቆይታ ሁላችሁም በጣም ጥሩ ጊዜ እንደምታሳልፉ የተማመንኩኝ በእኔ በዳያስፖራ ቲቪ እና እንዲሁም በእናንተ በተከበራችሁ አድማጮቼ ስም ክቡር አርቲስት ቀለመወርቅን አሁንም በድጋሚ ወደ ስቱዲዮ እንኳን ደህና መጡ እያልኩ ወደ ጨዋታችን እንገባለን። እሺ፣ ክቡር አርቲስት ቀለመወርቅ ደበበ እንደገና በድጋሚ ጥሪዬን አክብረው እዚህ ስቱዲዮ ድረስ ስለተገኙልን ከልብ እያመሰገንኩ፣ እስኪ ትንሽ ወደ ሌላው ጨዋታችን ከመግባታችን በፊት አንዳንድ ነገር ስለ ራስዎን ያስተዋውቁልኝ ከተመልካቾቼ ጋር። የት ተወለዱ? የት አካባቢ ያደጉ?
እንግዲህ በቅድሚያ አክብራችሁ ስለጋበዛችሁኝ በጣም አመሰግናለሁ። እኔ የተወለድኩት ወሎ ክፍለ ሀገር ላስታ ላሊበላ፣ እዚያው ቅዱስ ላሊበላ ደብር ውስጥ ነው የተወለድኩት። ትምህርቴንም ደግሞ የመንፈሳዊ ትምህርትን የጀመርኩት እዚያው ነው።
ላስታ ላሊበላ ነው የተወለዱት?
ላስታ ላሊበላ።
መቼ ወደ ኪነቱ ገቡ? እስኪ እንደው የልጅነት እድሜዎ ምን ይመስል ነበር? እስኪ አንዳንድ ነገር።
የልጅነት ጊዜን እንኳን ያሳለፍኩት በቤተ ክርስቲያን ትምህርት ነው አብዛኛው ጊዜ ያሳለፍኩት እና እስከ ዜማ፣ ቅኔ የሚባሉትን ነገሮች ከተለያዩ መምህራን ተማርኩኝ። በዚያው ላይ የዲቁና ማዕረግ አገኘው። እዚያ ደግሞ በዲቁና ማዕረግ ደግሞ እዚያው ላሊበላ ቤተ አማኑኤል፣ ቤተ መድኃኔዓለም፣ ቤተ ማርያም የሚባሉ አሉ። እነሱ በዲቁና ማዕረግ ሳገለግል ቆየሁ። ከዚያ በመካከል እንግዲህ የወጣትነት ጊዜ ስለነበረ የእድሜ አቻዎቻችን ወደ አዲስ አበባ እንሄድ የሚል ተነሳ እና ሁላችንም ተነስተን ጓደኛሞች አንድ 10 የምንሆን ጓደኛሞች ተነስተን ሸዋ እንሄድ ተባለ። ወደ ሸዋ መጣን። የሚገርም ነገር ከላስታ ወልዲያ ድረስ በእግር ነው የሚመጣው። መኪና እዚህ አልነበረም። አሁን ወልዲያ ስንደርስ ቤተሰቦቻችን ሰምተው ሊያስቀሩን መሆኑን ወሬ ሰማን። ከዚያ ጠፍተን በእግራችን ነው ደሴ ድረስ ሄድነው። ከወልዲያ ደሴ።
ስንት ዓመታችሁ ነበር? ስንት ዓመቶት ነበር የዛን ጊዜ?
የዛን ጊዜ ምናልባት 21 22 ዓመት ቢሆን ነው። እና እዚያ እንደምንም ብለን በእግር ብታምን ባታምን ከደሴም ተነስተን በመሀል ሜዳ በመንዝ አድርገን አዲስ አበባ ገባን። አዲስ አበባ ከገባን በኋላ እኛ በዛን ጊዜ ሌላ ስራ መያዝ ምናምን አይደለም ፍላጎታችን፣ ሸዋ ገብተን ቅኔ እንማራለን ነው የሚለው። እዚያ ከሸዋ አዲስ አበባ እንደደረስን ኡራኤል ቤተክርስቲያን ነው ያረፍነው። መርጌታ አድማሱ የሚባሉ የቅኔ መምህር ነበሩ። እዚያ በፊትም ቅኔ ተቀኝተን ነበር፣ ግን በድጋሚ ቅኔያችን ለማጠናከር እዚያ መርጌታ አድማሱ ገባን። ከዚያ ቅኔ እየተማርን እንዳለሁኝ ርዕሰ ብሔር ገብረ መስቀል የሚባሉ ሀገር ፍቅር ቲያትር የሚሰሩ ቤተሰብ የሚሆኑ ሰው ነበሩ። እሳቸው እዚያ በአብይ ጾም በተለይ ሲሆን በዛን ጊዜ በገና፣ መሰንቆ፣ ይሄ መዝሙር ነበር የሚካሄደው በአብይ ጾም። እና እሳቸው በዚያ ሬዲዮ ደግሞ በየሜዳው ነው የነበረው እንጂ በየቦታው እንትን አልነበረም።
ማይክሮፎን አንድ ቦታ ተሰቅሎ
በየአደባባዩ እና እሳቸው እዚያ ያንን ዜማ ሲያዜሙ፣ ያሬዳዊ ዜማ ሲያዜሙ ስሰማ ልቤ ተሰቀለብኝ። በኋላ እያያ ነው የምለው፣ እያያ ጋብዘኝ ውሰደኝ አልኩት ርዕሰ ደብርን። እና ወሰደኝና ሳየው እውነት እዚያን ጊዜ ሀገር ፍቅር የሚሰራው ስራ ልክ የቤተ ክርስቲያን ስራ ነው። ወረቡ፣ ሽብሸባው ምናምን እንዳለ ነው።
በስንት ዓመተ ምህረት ነበር ይሄ?
በ45 ዓመተ ምህረት።
45 ዓመተ ምህረት። እሺ።
ከዚያ አንድ አጋጣሚ የአገር ፍቅር የበላይ ጠባቂ የነበሩት ክቡር አቶ መኮንን ሀብተወልድ የሚባሉ ነበሩ። እስቲ እሳቸው ይዩት ተባለ እና ቀረብኩኝ። እኔ እዛን ጊዜ ወጣትነቱ አለው ድምፁም አለ። ተፈተን ስባል እኔ ይህንን ዜማውን ለቀኩት። አቅምን ያህል ኧረ ገሊላው ገሊላ ይሄማ ጥሩ ነው ባስገባ ተባለ። 30 ብር ደሞዝ።
ደሞዝ 30 ብር።
30 ብር።
ብዙ ገንዘብ ነው የዛን ጊዜ።
ዝቆሽ ነው እንዴ። እና በዚያ ወይ ኪነ ጥበብ ውስጥ ገባሁኝ። መጀመሪያ እንግዲህ በዜማ ነው የገባሁት። ከዚያ ወደ ቲያትሩ፣ ወደ ስነ ግጥሙ እያልኩ እየተሳብኩ ወደ ኪነ ጥበቡም በዚህ ምክንያት ለመድኩና ቀረሁ።
ሲጀምሩ ሀገር ፍቅር ሰው በዘፋኝነት ነው የገቡት?
አዎ፣ በድምፅ ነው።
ሙዚቃ መሳሪያ ሲጫወታሉ ሌላ ነገር?
በዛን ጊዜ ዋሽንት ያው ጫወት ነበር እንጂ ሌላው እንኳን አልሞክርም ነበር።
ምን ያህል ጊዜ ቆዩ እዛ?
አገር ፍቅር ብዙ ጊዜ ብዙ ቆየሁኝ። ብዙ ጊዜ ቆየ። ከ30 ዓመት በላይ ነው ነበር።
እዛ ነው ያገለገሉት ከ30 ዓመት በላይ።
አዎ። እና እዚያ እንግዲህ እንትን አልተገታሁም። ሙያውን የበለጠ እየወደድኩት ሄዱ። አገር ፍቅር በተለይ ወደ ውጭ መሄድ ተጀመረ። ብሔራዊ ቲያትር፣ አገር ፍቅር አንድ ላይ የተሰባጠረ ወደ ውጭ ቻይና፣ ሱዳን፣ ኬንያ መሄድ ተጀመረ። በዛን ጊዜ ኪነ ጥበቡ ሀገራችን ላይ በዛን ሰዓት የተወደደ አልነበረም። ዝቅተኛ ስሜት ነው የነበረው። እኛም እንኳን ከቤተ ክህነት የሄድኩት እኔ እነዚህ መሰንቆ፣ ክራር ምናምን የሚጫወቱ አዝማሪዎች ናቸው። ብዙም አንጠጋቸው ነበር።
አብረዋችሁ እየሰሩ?
አብረን እየሰራን እነዚህ አዝማሪዎች እያልን እንተች ነበር። እኛ ልብ ቢኖርንማ ያን ጊዜ መማር መሰንቆውን ክራሩን መማር ይቻል ነበር። እና ያ እንግዲህ የስርዓቱ ጉዳይ ነው፣ በወቅቱ የነበረው ጉዳይ ነው። እና በኋላ ግን ኪነ ጥበቡ እንትን እያለ ወደ ውጭ ሲሄድ የውጭው ዓለም እንዴት ኪነ ጥበቡን እንዴት እንደሚያከብረው እንደሚያፈቅረው ስናይ የበለጠ ልቦናዬ ወደ ስነ ጽሁፍም ገባሁ። ቲያትር መድረስ ጀመርኩ፣ ግጥም መጻፍ፣ ዜማ መድረስ ጀመርኩ። እና በዚህ ምክንያት ተውጬ ቀረሁ እዚያው።
ሀገር ፍቅር የዛን ጊዜ ብዙ ጊዜው ነበር ከተከፈተ ወይስ ገና እንደተከፈተ አካባቢ ነው? 45?
የትነት በጠላት ከመግባቱ በፊት እኮ ነው አገር ፍቅር አዎ፣ አርበኞች ዓመተ ምሕረቱ አሁን ለመጥቀስ ያስቸግረኝ እንደሆን እንጂ ቆይቷል።
የተቋቋመ።
እኛ በኋላ ነው የገባነው።
በኋላ ነው የገባችሁት።
የጀማሪዎች ሌሎች ናቸው።
የዛን ጊዜ እርስዎ በገቡ ጊዜ ማን ማን ነበር አብሮት የሚያስታውሱት? ላይ አሁን
በአብዛኛዎቹ ታዋቂ የሆኑት እነ ፍሬው ኃይሉ፣ እነ ክፍሉ ኃይሉ የሚባሉ፣ እነ ለገሰ በላቸው፣ እነ አበራ ደስታ፣ እነ ሽሽግ ቸጎሌ የሚያሉ በድምፅም በምንም እና አሰፋ አባተ የመሳሰሉት ሁሉ እዛን ጊዜ እነሱ ከገቡ፣ አሁን ለምሳሌ ፍሬው በጣም ጥሩ ድምፃዊ ነው።
ፍሬው ኃይሉ።
እሱን ስናይ ያው ፍሬው ኃይሉ በድምፅ በጣም እንትን ያለ ሰው ነው። እና እነሱ መድረክ ላይ ወጥተው እንትን ሲሉ የነበረን ቅናት እንደ መቼ ይሆን እንደዚህ ሆኜ ዜማ ማዜም የሚል እንዲህ አይነት ስሜት ነበረ።
እነሱ ይቀድሞት ነበር።
አዎ ይቀድማሉ። እና አሰለፈች አሸኔ ያሉ፣ እነ የሺ ተክለወልድ ብዙዎች አሉ። ብቻ አሁንም በህይወት ያሉ አሉ።
የዛን ጊዜ አገር ፍቅርን ከገቡ በኋላ እንግዲህ በድምፆ ነው የገቡት ሲገቡ?
አዎ።
እና ሙዚቃ መሳሪያም እዛው ተማሩ?
ሙዚቃ መሳሪያ እንኳን የተማርኩት በራሴ ጥረት ነው። ምክንያቱም ሙዚቀኞች እንግዲህ የዛን ጊዜ የባህል ሙዚቃ ክፍልና ቲያትር ነው የነበረው። እኛ የምንጫወተው በድምፅ ነው። ሶስት አይነት group አለ እንግዲህ። አንደኛው የቲያትር group አለ። የውዝዋዜ የምለው ደግሞ የሀገር ባህል ጭፈራው ነው። ድምፃውያን ደግሞ አሉ። እና እኔ በመጀመሪያ በድምፅ ነው እንትን ያልኩት የገባው። ከዚያ ወደ ቲያትር ገባሁ። እዚያ ደግሞ ሽለላና ፉከራው ደግሞ መጣና ሁለገብ በሚለው እንትን ውስጥ ታቀፍን። እዚያ ማለት ሁለገብ ማለት ቲያትር መጫወት፣ ድራማ ማነው ሙዚቃ መጫወት፣ ዘፈን መዝፈን ወይም ውዝዋዜ ውስጥ መግባት ማለት ነው። ሁለገብ ይባላል ጊዜ።
ሁሉንም ተያያዘ በደንብ
ሁለገብ፣ አዎ፣ በዚህ ነው የነበረው።
ቤተሰቦች የዛን ጊዜ ሰሙ?
አይ ቤተሰብማ ያው እንደነገርኩ በእግር ነው ከአዲስ አበባ የገባ ነው። ይሄ አቀንቃኝ አገር አጫዋች ልጅሽ እንዲህ ተብሎ ለእናቴ የተነገራቸው፣ አገር አጫዋች ማለት ያው አዝማሪ ማለት ነው ሆኗል ተባሉ። እናቴ በስንት መከራ አመጣኋቸው አዲስ አበባ።
እሺ።
አሁን ቤተሰቦች ነበሩ እዚያ ሲጠይቁ ምንድን ነው የሚሰራው? እሱም ሀገር አጫዋች ከሆነ ቆይቶ የለም ተባለ።
እናቶም እንደዛ ነው የሚሉት።
ተናገራቸው ለእናቴ እንዴት ነው ተናገራቸው። ከዚያ ተኮራ። እናቴ እኔ ነኝ ለእናቴ አንድ ነኝ፣ ሌላ ልጅ የለም። እና ግን እናቴ ያዘኑ በኋላ እያስረዳን ቀስ እያልን ቅድም ያልኩህ ርዕሰ ገብረ መስቀል እሱ ቤተሰብ ስለሆነ እንደዚህ አይደለም እኮ ጥሩ ስራ ነው እያለ እያዋዛ እሱም አስረዳለኝ። እኔም ከዚያ በኋላ በተለይ ውጭ ሄጄ ስመጣ ፎቶግራፉን ምን ሳሳያቸው እየወደዱት ኧረ ይሁን እያሉ በዚያው።
የት ሄዱ ለመጀመሪያ ጊዜ ሲሄዱ?
ከኢትዮጵያ ውጭ?
መጀመሪያ የሄድነው ሴኔጋል ነው። ሴኔጋል፣ ከዚያ ደግሞ ኬንያ፣ ሱዳን በተለይ አንድ ሶስት ጊዜ ተመላልሰናል። ሌሎች እንግዲህ እነ ካናዳ፣ እነ ሜክሲኮ የተለያዩ ሀገሮች ሄደናል። መቼ ሀገር መቁጠሩ።
በዛን ጊዜ?
አዎ፣ በዛን ጊዜ።
ካናዳ ድረስ?
አዎ፣ በጃንሆይ በነበር ያውም የሚገርምህ በእሳቸው በግል አውሮፕላን ነው አብረን የተፈቀደልን አብረን ምንሄድ።
ከጃንሆይ ጋር?
አዎ፣ ሜክሲኮም ካናዳም ሱዳንም ስንሄድ አብረን።
ምን ይመስል ነበር ያ ጉዞ? እስኪ እዛ ጋር ያጫውቱኛል። ከጃንሆይ ጋር አብሮ መጓዙ በእንደዛ አይነት አውሮፕላን።
ፈተና አለው።
ምን አይነት ፈተና?
ፈተናው ምንድን ነው? ለምሳሌ መጀመሪያ ወደ ሴኔጋል 10ኛ ዓመታቸው ነው፣ የነፃነት በዓል ነበር እና ወደዚያ በምንሄድበት ጊዜ አብረው እንዲሄዱ አብረን እንድንሄድ group ኡ ተፈቀደ። ብሔራዊ ቲያትር፣ አገር ፍቅር አንድ ላይ ሆነን ስናጠና በኋላ የግቢ ሚኒስትሩ ጉዞ ሊሄድ ቀን አንድ 15 ቀን ሲቀር በዳኮታ አውሮፕላን ነው የምትሄዱት ብሎ ውሳኔ ተሰጠ። እና በዚህ ጊዜ አቶ ከበደ አስፋው የሚባሉ ነበሩ የኛ ምክትል ሚኒስቴር። እኔ ሁሉ ሰው ይዤ ያን ጊዜ ደግሞ የእስራኤልና የአረቦች ጦርነት ትንሽ ችግር ነበረ። ይህን ሁሉ ሰው ይዤ በዚህ አልሄድም ብለው እሳቸው ለጃንሆይ አቅርቡኝ አሉ። አቃቢ ተያዘልና ቀረብን ሁላችንም እዚያ ጃንሆይ ጋር። ምንድን ነው ሲባል ጊዜ ግቢ ሚኒስትሩ ናቸው ለካ የወሰኑት እንጂ ጃንሆይ አያውቁም ያንን። አሁን ምንድን ነው ችግሩ ሲባል እሳቸው ቀርበው አነጋገራቸው ለግርማዊነታቸው እና ከመሰንቆና ከክራር ጋር እንዴት ግርማዊነታቸው እንዴት ይሄዳሉ የሚል ነገር ነገራል።
ይኸው ነው ምክንያቱ።
ይኸው ነው ምክንያቱ፣ ሌላ ምክንያት የለውም። በኋላ እሳቸው ጋር ስንቀርብ እኛም የምንሄደው ለስራ ነው፣ እነሱ የሚሄዱ ለስራ ነው፣ እንዲሄዱ ፈቅደናል አሉ። አሁን እኛ ምልልናል፣ ጥናታችን ቀጠል። አሁን ቅዳሜ ቀን ነው አስታውሳለሁ ቀኑን። ቅዳሜ ጠዋት 2 ሰዓት ሊሄድ አውሮፕላኑ እኛን ከሌሊቱ 9 ሰዓት እንድንገባ ተደረገ አውሮፕላን ውስጥ። ከሌሊቱ 9 ሰዓት፣ ዓርብ ሌሊት ማለት ነው።
አውሮፕላን ውስጥ?
አውሮፕላን ውስጥ እንገባ። እኛ ደግሞ ሌሊት የሚሄድ መስሎናል። ከገባን በኋላ ብንጠብቅ ብንጠብቅ የለም። ጃንሆይ ወደ 1 ሰዓት ሲሆን ጃንሆይ መጡ። አቀባበል ተደረገ። 2 ሰዓት ሲሆን አውሮፕላን ሄደ። አሁን እኛ ተናደን፣ ለካ እኛ ሰው እንዳያየን ነው የሚለው በፊትም ነበር አይደለ? ከአዝማሪዎች ጋር ለምን ይሄዳል የሚለው ነበር። አሁን በጣም ተናደን ተናደን አድማ ጀመርን እዚያ ውስጥ። አድማ ምንድን ነው? ያው አንድ ላይ ነው። ሌላ ብዙ እንግዲህ ሚኒስትሮችና የክብር እንትን ጋዜጠኞች ናቸው። ሌላ ሰው አይሳፈርም። እና መቼም መስተንግዶ ሌላ ነው። እና አድማ ማንም ሰው ዳቦ ቆሎ የያዘው ዳቦ ቆሎ፣ ኮቸሮ የያዘው ኮቸሮ ይብላል፣ እንዳይበሉ እንዳንበላ አድማ ተመታ። አሁን በዚህ ግብፅ ደረስን። ከግብፅ ስንደርስ ጃንሆይ ናስር ነበሩ እዛን ጊዜ። ከእሳቸው ጋር ተገናኙ፣ ተነጋገሩ። ቁርስ ቀረበ፣ አንበላም አልን። እንደገና ቀጠለ ጉዞ፣ ምሳ ቀረበ፣ አንበላም አልን። አሁን ሄዶ ለእሳቸው ይነገራል ለጃንሆይ። አሁን ይሄን ሄዶ ሲነገራቸው እሳቸው ያው በእውነቱ ታሪክ ነው ብዬ ነው የምናገረው።
ትክክል።
እና እሳቸው ራሳቸው ብቅ ብለው ከዚያ ከልዩ እንትናቸው ወጥተው የተነገረውን ሰምተናል። እዚያ ስንደርስ ሁኔታውን እንነጋገራለን። አሁን ምሳችሁ እንድትበሉ አዘናን አሉ። እኛም እስከዚህ ድረስ ነው። ከዚያ በኋላ የት እንሄዳለን? ከዚያ በኋላ ሌሊታችን አቀጠል። ምግቡ ልነግርህ አልችልም። ውስኪው ነው፣ ጠጁ ነው፣ ሁሉ ነገር የተሟላ ነው እንትኑ የነበረው መስተንግዶ። ከዚያ በኋላ ስንደርስ ሴኔጋል ደረስን። እንደገና ሴንጎር ጋራ ነበሩ የሚነጋገሩት። እዚያ ራት ተበላ። በማግስቱ ተጠራንና 500-500 ብር የኪስ ለኪሳችን፣ አዲስ አበባ ስንደርስ ደግሞ 500 ካሬ ሜትር ለእያንዳንዳችን እንዲሰጥ ጃንሆይ ያዘዙልን።
ካሳ።
አዎ። እና እኛም ስራችን በእውነቱ ከሚታሰበው በላይ ጥሩ ስራ ሰርተን እንትናልን። በኋላ አዲስ አበባ ስንገባ ልብ የለንም እኛ። ሚኒስትሩ ለካ ያችን ነገር ያው እንትን ይዘዋል።
ቅር ተሰኝተዋል።
አሁን እዚያ እንደደረስን 20 20 ብር ክፈሉ ተባልን። ለዚያ ለመሬቱ 20 20 ብር ከፈልን ከደሞዛችን። ማዘጋጃ ቤት ካርታ ይሰጣቸውን ተባለ። ወኪል ሰዎች አድርገን በወክልና እነዚያ ሲመላለሱ ሲመላለሱ ለካ ሚኒስትሩና ከንቲባው ያው ያለው የስልጣን ግንኙነት ስላለ 20 ብራችንም ቀጥሮ 500 ካሬ ሜትርም ሳናገኝ ቦታውን ሳናገኝ ቦታውን ሁሉ ሄደን አይተውን ወደ ጎተራ አካባቢ ነበረ የተሰጠን እና እንደዚህ ያለ ስራ ይሰራ ነበር።
ቦታውም ሳይገኝ።
በዛን ጊዜ ጥሩም ስራ ነበር፣ መጥፎም ስራ ነው። አዎ። እና በኪነ ጥበብ ውስጥ ይህን እንደዚህ የመሰለ ታሪክ አስታውሳለሁ።
አዎ፣ ንጉሱ ለኪነ ጥበቡ ያላቸውን ክብር አሳይተዋል። እኛም ለስራ ነው የምንሄደው፣ እነሱም ለስራ ነው የምንሄደው።
እና በእውነት መቼም ሰው በጊዜው ይታማል፣ በጊዜው ይመሰገናልም እንትን ይላል። እና ጃንሆይ ለኪነ ጥበቡ እርግጥ ነው በበጀት በምን እንዲተዳደር አለመደረጉ ምናልባት ስህተት ሊሆን ይችላል። ነገር ግን ለኪነ ጥበቡ የነበራቸው አክብሮትና ፍቅር ካናዳም አሁን በመጣን ጊዜ ስራዬ ብለው ቀርበው አነጋግረው እኛን ተንከባክበው ነው እንዳይጎልብን በምግባችን በምናችን በደንብ ተይዘን ነው የነበረው። እና ይሄ ማለት ግን የተሟላ ኑሮ ነበረን ማለት አይደለም።
ተመልካቾቻችን፣ ስቱዲዮ ውስጥ የምገኘው ከአርቲስት ቀለመወርቅ ደበበ ጋር ነው። ካፍታ ቆይታ በኋላ እንመለሳለን። ይሄ ግን አብሮ ከእሳቸው ጋር የመጓዙ ሁኔታ እሱ ጋር አሁን ልምጣሎትና ምንድን ነው እሱ እሳቸው በሚሄዱ ሰዓት ለማሳየት ይፈልጋሉ ማለት ነው ኢትዮጵያን ባህል እና አሳዩልኝ ይላሉ ወይስ እናንተ
የለም፣ ለእሳቸው አይደለም። አሁን ለምሳሌ ሴኔጋል ሄድነው የጥቁሮች ፌስቲቫል ነው የነበረው 10ኛው።
10ኛው።
ለዚያ ነው።
እሳቸውም ያን ሊያከብሩ ነው የሄዱት።
ለእሳቸው እንግዲህ የሄዱበት የተለያየ ነገር ሊኖራል። ሴንጎር ጋር በጣም የጣመ ግንኙነት ስለነበረ በሱ ምክንያት ተጠርተው ሊሆናል። ወደዚያው ሌላ ወደ አሜሪካ ነው የመጡት። እኛ እዚያው ቆየን ትርኢት ለማሳየት። ከዚያ እሳቸው እዚያው ቆይተው ወደ አሜሪካ መጥተዋል።
በዛን ጊዜ ለየት ያለ culture ኣችንን ባህላችንን ስናሳይ ምን ይላል ሰው?
እንግዲህ በተለይ እንዲያው የራሳችን ማዋደድ እንዳይሆን እንጂ እኛ ብቻ አይደለም፣ የአፍሪካ 10ኛው አፍሪካ በጠቅላላ እነ ሴኔጋል፣ ሌሎችም አፍሪካ ሀገሮች ነበሩ። ነገር ግን በሙዚቃ አቀራረባችን፣ በሙዚቃችን በራሱ መሰንቆ ክራሩ ለየት ያለ ነው ከሌሎቹ አፍሪካውያን እና እስክስታችን፣ ጭፈራ፣ የተለያየ ብሔረሰቦች ዜማና እንቅስቃሴ በምታይበት ጊዜ ከሌሎቹ የተለየ ውበትና የተለየ አድናቆት፣ በተለይ ነጮቹ በጣም ከፍተኛ አድናቆት ነው የነበረው።
እስቲ አሁን ወደ ሌላ ጨዋታ ልውሰዶትና ሙዚቃ ይደርሳሉ፣ ድርሰት ይደርሳሉ፣ ቲያትርም ይደርሳሉ አይደለም?
አዎ፣ ሞክራለሁ።
ይሞክራሉ። ምን ያህል ቲያትሮች ደርሰዋል? እንደው
እንግዲህ በመድረክ በአገር ፍቅርም በወሎም በጎንደርም ያደረኳቸው እንቅስቃሴ ለሕዝብ የቀረቡ ወደ 8 የሚሆኑ ቲያትሮች ተጫውቻለሁ። ለዚህ አጫጭር ድራማዎች ደግሞ የምንላቸው አሉ፣ በቴሌቪዥን እና በሬዲዮ የቀረቡ ደግሞ እነሱ ደግሞ ከ5 ከ6 በላይ ተግባራዊ የሆኑትን ነው አሁን ማጫወትህ፣ ለህዝብ የቀረቡትን ማለት ነው። እና እንደዚህ አድርጌያለሁ።
ግማሹ የማይቀርበው በሳንሱር በምናምን
በሳንሱር የሚቀር አለ፣ ተጠንቶም ደግሞ በተለያዩ ምክንያቶች የሚቀር አለ። በተቀረ ስለ ሙዚቃው ይሄን እንደሆነ ሙዚቃውን በመድረስ ደረጃ ላይ እንግዲህ የወሎን ኪነት ያዳመጠ፣ የጎንደርን ኪነት ያዳመጠ፣ በሀገር ፍቅርም እኔ በመጫወት ሳይሆን ዜማና ግጥሞችን ደርሼ ለሌሎች በመስጠት የምችለውን ያህል መቼም ብዙ ነገር ሰርቻለሁ ብዬ አስባለሁ።
የወሎና የጎንደርን ኪነት ያቋቋሙት እርስዎ ኖት የሚባል ነገር አለ። እስኪ ያ ምን ይመስላል? ምን አይነት መንገድ ነው የሄዱት ያንን ኪነት ቡድን ሲያቋቁሙ ወይም ደግሞ ሲያስተምሩ፣ ሲያሰለጥኑ?
እንግዲህ የሀገር ፍቅርን ከሀገር ፍቅር ወደ ብሔራዊ ቲያትር ተዛወርኩ። ከዚያ ብሔራዊ ቲያትር እንዳለው ያው ጊዜው የአብዮት ወቅት የሚባለው ስለነበረ ለውጥ መጥቷል።
ለውጥ መጥቷል።
ወደ የሀገር ማነው የወሎ ክፍለ ሀገር አስተዳደር ለባህል ሚኒስቴር ደብዳቤ ይጽፋል። ባህላችንን ለማጠናከር ስለምንፈልግ የሚያደራጅልን ባለሙያ ይላክልን ተብሎ ጥያቄ ለባህል ሚኒስቴር ይቀርባል። ባህል ሚኒስቴር ደግሞ ብሔራዊ ቲያትርና ሀገር ፍቅርን ያው የሚያስተዳድረው ባህል ሚኒስቴር ስለነበረ ባለሙያዎች ይላኩ ተብሎ አንድ 6 ሰዎች ታጭተን እንቀርባለን። ከነዚያ ሰዎች ውስጥ እንግዲህ እኔ ያው እንደ አጋጣሚ ተወላጅ ስለነበርኩኝ በሌላው እንኳ ከኔ የተሻሉ ሰዎች ሊኖሩ ይችላሉ። ግን አካባቢውን ባህሉን ስለሚያውቅ እሱ ሂድ ተብዬ በ71 ዓመተ ምህረት ወደ ወሎ ተላኩኝ። ወሎ እንግዲህ ብዙ ችግሮች ነበሩ። ሰዎችን ለማሰባሰብ ቲያትር ቤቱ ቲያትር አልነበረም።
ምንም አልነበረም። ቤት ብቻ ባዶ ቤት ብቻ ነው የነበረው። እና ባለሙያዎችን ከየአውራጃውም ከዚያው ከከተማውም አፈላልጌ ጀመርን። እንዳጋጣሚ ባህል ሚኒስቴርም ደገፈን። እያንዳንዱ አውራጃ 12 አውራጃዎች ደግሞ ለዚያ ለባህሉ ባላቸው ፍላጎት ናዶ ዘካርያስ የሚባሉ ትልቅ ባለ እንትን ነበሩ፣ እዚያ የክፍሉ ሀገሩ አስተዳዳሪ። እሳቸው አስተባብረው የሚያስፈልገው material ተሟልቶልን በአጭር ጊዜ ውስጥ የላሊበላ ኪነት ቡድን ሊመሰረት የቻለው በዛን ጊዜ ነው። እና እሱም ደግሞ ከመጣ በኋላ በጊዜው የነበሩት መሪ መንግስቱ ኃይለማርያም መጥተው ጎበኙ። ከመጎብኘታቸውም ትርኢቱን ያው በምሽት አሳየን። በጣም ደስ አላቸው። እነ ባቡር የታዩት በዛን ጊዜ ነው፣ ባቡር የሚለው ዜማ እና ደስ አላቸው።
ፈጣን ነው ባቡሩ ነው።
አዎ፣ ምን ላደርግላችሁ ተብለን ተጠይቀናል። እና እኛም የነበረውን ጉጉት ሌላ ነገር አልነበረም። መሬት ሲሰጠን ገንዘብ ሲሰጠን አልነበረም። የምንጓጓዝበት ትርኢታችን ለህዝብ እንድናሳይ መኪና ይፈቀድልን የሚል ጥያቄ ያቀረብን፣ እግዚአብሔር ይስጣቸው ከአንድ አዲስ አውቶቡስ አዲስ 60 ሰው የሚይዝ ከማመላለሻ ይሰጣቸው ተብሎ አዲስ አውቶቡስ ተረከብን። ከዚያ በኋላማ ማን ይቻለን እና
ይሄን ኮሎኔል መንግስቱ ናቸው ያደረጉት።
አዎ፣ እሳቸው ናቸው። እና በየጊዜውም እየተጋበዝን ያው ለምሳሌ የሱዳን መሪ ሲመጣ፣ ሌሎችም መሪዎች፣ የጅቡቲው መሪ ሲመጣ ሁሉ ከወሎ እየተጠራን እየሄድን ትርኢት ስናሳይ ነበር። በዛን ጊዜ ነው። ከዚያ በኋላ እኔ በ5 ዓመት ቆየሁ ወሎ። 5 ዓመት ከቆየሁ በኋላ እንግዲህ ወደዚያ ዝርዝር ውስጥ አልገባም። እንደገና ወደ እናት ክፍሌ እንድመለስ ተደረገ።
እናት ክፍሎት ማለት ብሔራዊ ቲያትር።
ብሔራዊ ቲያትር። አዎ። ከዚያ በአምስተኛው ነው ወር እንደገና የጎንደር ክፍለ ሀገር መጀመሪያ ሄደን ነበር። የላሊበላ ኪነት ቡድን ይዤ ሄጄ ታይቶ ነበር ኪነቱን። በስም ጠቅሰው እዚያ የነበሩት አስተዳዳሪ እንዲላክልን እሱ ብለው ደብዳቤ ጻፉ። በአምስተኛ ወር ተነስቼ ወሎ ማን ነው ጎንደር ሄድኩኝ።
ተመልሰው?
አዎ፣ ተመልሼ ሄድኩኝ። ጎንደርም እግዚአብሔር ይመስገን ህዝቡም ጥሩ ህዝብ ነው። በጥሩ ሁኔታ ተደራጅቶ ፋሲለደስ የሚባለውን የኪነት ቡድን ለ9 ወር ካምፕ ገብተን ምግብ በነፃ ምን እየተደራጀን የጎንደር የፋሲለደስ ኪነት ቡድን የተመሰረተው እዚያ ነው። ከዚያም ቡድን ውስጥ ብዙ ያው የምታውቋቸው ታላላቅ የኪነ ጥበብ ሰዎች የወጡበት ክፍል ነበር።
እነማን አሉ? እስኪ እንደው ለተመልካቾቼ እንደው ትንሽ።
እንግዲህ እንደው አይነገብ የሆኑት ብዙዎች ናቸው። እና አበበ በለው፣ እነ ነጌ፣ እነ አሰፉ ደባልቄ፣ እነ ይርጋ ዱባለ።
አሰፉ ደባልቄ።
ይርጋ ዱባለ እንኳ በፊትም ዝነኛ በክፍለ ሀገሩ የታወቀ ዝነኛ መሰንቆ ተጫዋች ነው፣ ድምፃዊ ነው። እና ብዙዎች ናቸው። እነ ዋሴ ካሳ የመሳሰሉትን ሁሉ ማፍራት የተቻለው እዚያ ነበር። እና ደስ የሚለው ምንድን ነው? በዛን ጊዜ እዚያም የነበሩት አስተዳዳሪ በእውነት እንደ ሕፃን ልጅ ነው ልጆቹን በደንብ ሰብስበው ይዘው በደንብ ነበረ። በምንመረቅበት ጊዜ በዘጠነኛ ወር፣ 9 ወር ፈጅቶብናል ያለ ስልጠናውን። ከዚያ በሚመረቅበት ጊዜ የጎጃም ግሸን አባይ፣ ግሽ አባይ የሚባል የኪነት ቡድን ነበረ። የትግራይ የኪነት ቡድን ነበረ። የወሎን ያው ላሊበላን ጋብዘን ነበር። የወሎ አልመጣም። ለምን ወሰዱብን ነው መሰለኝ እንግዲህ። የቀሩት ግን መጥተው ግሽ አባይና ትግራይ ኪነት ባለበት ጥሩ የምረቃ በዓል ተደርጓል። ከአዲስ አበባ የባህል ሚኒስትሩ ነፍሳቸውን ይማርና እነ አፈወርቅ ተክሌ፣ እነ ጸጋዬ ገብረመድኅን ባሉበት በጥሩ ሁኔታ ተመርቋል።
ሁኔታ ተመረቀ። ከዛ በኋላ ለምን ያህል ጊዜ ቆዩ እዛ ጎንደር?
እንትን 3 ዓመት ከ8 ወር ነው የቆየሁት።
3 ዓመት ከስምንት ከጎንደር በኋላ እንግዲህ ወዴት ወሰዶት የኪነት ህይወት?
አዎ። አዎ፣ ከጎንደር በኋላ አሁን እንግዲህ ያው በባህል ሚኒስቴር ስር ስለሆነ ተመለስኩኝ፣ ወደ እናት ክፍሌ ተመለስኩ፣ ብሔራዊ ቲያትር።
ብሔራዊ ቲያትር ተመለሱ። አዎ።
ከዚያ እንደተመለስኩ እንደገና የኮንስትራክሽን ሚኒስቴር ክቡር ካሳ ገብሬ እሳቸው አሁንም ደብዳቤ ጻፉ፣ በስም ጠቅሰው እንደዚህ እንግዲህ ሁለቱንም የኪነት ክፍሎች አይተዋል፣ የላሊበላና የጎንደርን ማለት ነው። በስም ጠቅሰው እሳቸውም ካስፈለገ ደብዳቤውን ላሳይህ እችላለሁ እንድንተማመን ያህል ነው።
ለታሪክ ግድ የለም።
እና ይላክልን። በዛ ጊዜ በኮንስትራክሽን ውስጥ ብዙ ድርጅቶች ነበሩ፣ እነ በርታ እንደዚህ የመሳሰሉት።
በርታ፣ ናሽናል፣ ትሪ ብዙ ነበሩ።
እነሱን ወዛደሮቹን ሊያዝናናና ሊያስተምር የሚችል የኪነት ቡድን ለማቋቋም አሰበናና ይህን ባለሙያ ላኩልን ተብሎ ተላኩኝ። ከዚያ ተላኩኝ። የተላኩትም እንዳጋጣሚ በእድገት ነው፣ በጥሩ ሁኔታ ነው የሄድኩት ነበረ። ከዚያ እንደሄድኩ ጥናት ተጀመረ።
በእውነቱ ከየአንዳንዱ ወደ 8 የሚሆኑ ክፍሎች ነበሩ፣ መስሪያ ቤት ድርጅቶች። እነሱ ባሉበት ጥናት ጀመረ። እንዴት ይቋቋም፣ ስንት ሰው ይፍጅ፣ ምን ማቴሪያሉ እንዴት ይሁን የሚለውን ነገር በደንብ ጥናቱ ታሽቶ በደንብ ተዘጋጀና ወደ ስራ ልንገባ ሲባል አሁን ያለው ስርዓት ተለወጠ።
ያ ስርዓት አከተመ።
ስርዓቱ ተለወጠ። እንጃ ምናልባት 3 ወር 4 ወር ብንቆይ ኑሮ ያን ስራውን ልንጀምር ነበር። አልቆ ነበር ጥናቱ። ምንም ማድረግ አልተቻለም። እኔ ወዲያው እዚያው እንዳለሁኝ እንግዲህ ታሪካችን መቼም ይታወቃል አይደለ? ኪነ ጥበቡ ጦረኛ ነው ተብሎም ይታሰባል። በጣም የሚገርምህና የሚያሳዝንህ ነገር ምንድን ነው? እኔ በዛን ጊዜ እድሜ 53 ዓመተ ምህረት ነው። 53 ነው። ጡረታ የሚወጣው በ55 ነው። እና በጊዜው የነበሩት ሚኒስትር እዚያ ሆነው የመጡት ታምራት ላይኔ በሳቸው ነው ሰውም ተብሎ ከጠቅላይ ሚኒስትሩ እድሜው 62 ዓመተ ምህረት 62 ዓመት ስለሆነዎት ጡረታ ተገልለዋል የሚል ደብዳቤ ደረሰኝ።
ካለ እድሜዎት?
53 ዓመቴ ነው ገና። አሁን ያንን ጡረታ ለማግኘት እንዴት ጡረታ ሚኒስቴር ተቸገረ። በባህል ሚኒስቴርም እዚያም ደብዳቤ ቢሄድ ቅጥሬ የሚለው ገና ስንት ዓመት 2 ዓመት ይቀራል።
የተመዘገበው ቁጥር ሌላ ነው።
አዎ፣ እዚያኛው ደግሞ የሚናገረው ደግሞ 12 ዓመት እላፊ እንደበላኋል እና በዚህ ውጣ ውረድ ሲባል መብቴን ለማስከበር አልቻልኩም።
ደብዳቤው ደግሞ ውጡ
ወደ በእድገት የሄድኩበትን ጡረታ መብት ለማግኘት አልቻልኩም። በዚያው ተነስቼ እንደ አጋጣሚ ወደ እስራኤል ሄድኩኝ እና ኮንስትራክሽን ሚኒስቴር የነበረው አቋሜ በዚያ የነበረው ጥናት ሁሉ ተግባራዊ ሳይሆን ቀረ። ነገር ግን ሳልጠቅስልህ ባላልፈው ምንድን ነው የኪነ ጥበቡ ስራ በተለይ ወሎ በነበርኩበት ጊዜ ወደ ኤርትራ ድረስ በመሄድ ያደረግነው ወታደሩን በማነቃቃት ህዝቡን በማነቃቃት ወደ አንድነት የሚመጣበትን በማድረግ እኔ ምንጊዜም በህይወቴ ውስጥ ትልቅ ስራ ሰራሁ የምለው በዛን ወቅት የነበረው የኪነ ጥበብ ስራ ነው። እና ታዲያ ነገር ግን ሁኔታዎች በሚለወጡበት ጊዜ ሁልጊዜ አንዱ ስራ ሲለወጥ ወደ አንዱ ስራ ሲለወጥ የመኮናነን ነገር ትናንት የሰራኸውን ዛሬ የመኮነኑ ነገር ነው እንጂ ለህዝብና ለሀገር የሚሰራ ስራ ሁሉ ሁልጊዜም እኔ ቢመሰገን ደስ ይለኛል። እዚህ ላይ እኔ ቅሬታ አለኝ።
ኪነ ጥበብ ደግሞ ሁሉ ጊዜ መሀሉን ይዞ ነው መሄድ ያለበት። ለማንም የሚይዘው ነገር የለም።
አዎ፣ ያን ጊዜ የተሰበሰበ ቅድም እንዳልኩ አሁን የነበሩት መሪ አውቶቡስ ሰጠን አልኩ። የአውቶቡስ ተገትሮ ምንም ማንም ሳይጠቀምበት የኪነት ቡድኑም ተበትኖ እንዲሁ ቀረ እና ይሄ መሆን አልነበረበትም ብዬ ነው ማሰብ። ምክንያቱም አሁን እንደው አጠቃላይ የሀገራችን ሁኔታ ስንመለከት ወደ ፖለቲካ እንደው እናልገባብህ እንጂ በተሰራው ላይ መገንባት አንወድም።
ልክ ነው፣ ልክ ነው።
በኪነ ጥበቡም በለው በአስተዳደሩም በለው ደካማ ጎኖችን እያስወገድን ባለው ላይ መቀጠል ሲገባን አፍርሶ መስራትን ነው የተለመደው ሀገራችን። ይሄ ነገር እንደው ቢታረም ይሻሻል የሚል አስተሳሰብ አለኝ።
ትክክል ነው፣ ትክክል ነው። ምክንያቱም በተደጋጋሚ የደረሰው ነገር ራሱ አሁን በንጉሱ ጊዜ መሬት ተሰጣችሁ፣ የበታች ሹማምንት መሬቱን አስቀሩት። ከዛ አውቶቡስ ተሸለሙ፣ አውቶቡሱም ሜዳ ላይ ቀረ።
ሜዳ ላይ ቀረ።
አዎ ትንሽ አስቸጋሪ ነው ይሄን ነገር እውነት ትኩረት ሊሰጠውና ሊስተካከሉ የሚገባቸው ነገሮች አሉ በብዛት። እስኪ ከዚሁ ደግሞ ልመልሶትና እንደዚህ ወደ ኪነቱ እንደገና ላምጣዎትና ኪነ ጥበቡ ላምጣዎትና መልሼ የሙዚቃ ዜማም ይደርሳሉ። እንዳውም ለአንዳንድ በጣም ታዋቂ ዘፋኝ የሰጡት የሙዚቃ እንትኖች አሉ። እስኪ ስለሱ ትንሽ ያጫውቱኝ።
አዎ እንግዲህ አብዛኛው ለምሳሌ እነ ጭራቅረሽ የሚባሉ ፍሬው ጋር ራሱ ዜማ እንለዋውጣለን። እሱም ይደርሳል፣ እኔም እደርሳለሁ። የኔን ዜማ እሱ ይጫወታል፣ እሱን ዜማ እኔ እጫወታለሁ። እና ለዚህ የነበረን እንትን በዛን ጊዜ ለደሞዝ አይደለም ደግሞ ገንዘብ ለማግኘት ለዚህ አልነበረም። በእውነቱ ነው የአሁኑ ሊቀበለውም ላይቀበለውም ይችላል። የሙያ ስሜትና ፍላጎቱ ነው። ዜማም ብንደርስ ለምሳሌ ቲያትር እኔ እየደረስኩ ከአንድም ሁለት ጊዜ የማስታወቂያ ሚኒስቴር የነበሩ በሳቸው ጊዜ ነው percent የተፈቀደ የድርሰት ማዕበል የተፈቀደው። እዚያ ቤት ዝም ብለን ነው የምናቀርበው። ዜማውንም ቲያትሩንም የምናቀርበው በነፃ ነው። ብቻ ሰርተን ለህዝብ ቀረበልን ወይ ነው እንጂ ሰርተን ይህን ያህል እናገኛለን የሚል ነገር አልነበረም።
ህዝቡ ሰምቶ ወደደው ወይ ነው።
አዎ ወደደ ወይ በቃ ሲጨበጨብልን ያ ነገር ዜማው ግጥሙ ቲያትሩም ተቀባይነት ሲያገኝ ያ ለእኛ ትልቁ እርካታ ነው። ዛሬ ደግሞ የሚሰሩት በሂሳብ ነው። ይችን ሰርቼ ስንት አገኛለሁ ይመስለኛል። እና እድሜም አይኖረው እንደዚህ ያለ አሰራር ከሆነ። እና ጥሩ ስራ አይሰራም ማለት አይደለም። ዛሬ ስራ ይሰራ፣ ግን ልዩነት አለው።
ልክ ነው።
የዛሬው ልጅ በስራውም ይጠቀማል። እኛ ግን ሳንጠቀምበት ስራው ተሰርቶ ነው የሚያልፈው የነበረው ማለት ነው።
እናንተ ለታሪክ፣ ለሚቀረው ትውልድ፣ ለሕዝብ የሚሆን ነገር ነው ሰርታችሁ ያለፋችሁት።
እንደሱ ነበር የነበረው ስራ።
ፍላጎቱም ያ ነው የነበራችሁ።
ፍላጎቱ ይሄ ነው።
ሙዚቃ ግጥም የደረሱላቸው ዘፋኞች አሉ። እንዳውም የሙሉቀንን አንድ ግጥም ደርሰዋል የሚል እንዲሁ እርሶን ከሚያውቅ ሰው ሰምቼ ነበር። እስኪ ስለሱ ትንሽ ያጫውቱኝ። እንዴት ሙዚቃውን ግጥሙ ሊገጥሙ ቻሉ? ምን አነሳሳዎት? እሺ እንግዲህ ተመልካቾቻችን፣ እስካሁን ስትከታተሉ የነበረው ክፍል አንድ ውይይታችን ነበር። ውይይቱም ከአርቲስት ቀለመወርቅ ደበበ ጋር ነበር። ክፍል ሁለትን በሚቀጥለው ሳምንት ይዘንላችሁ እንቀርባለን። ለአሁን በዚሁ ጨርሰናል። በደህና ቆዩ።